ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 20 ላይ፣ ቁጥር 20 እንደዚህ ይላል፣ ነፍሴ እያሰበችው በውስጤ ፈዘዘች ይላል። አዲሱ ትርጉም ደግሞ በጣም የሚገርማችሁ ነው። አዲሱ ትርጉም እንደዚህ ይላል፣ ዘወትር አስበዋለሁ ነፍሴም በውስጤ ተዋርዳለች ይላል። ክብር ለኢየሱስ ይሁን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። የመልእክቴ ርዕስ ምስሉን ማደስ በሚል ነው። ምስሉን ማደስ፣ ማደስ ላይ ነን አይደል ያለነው? አሁን እያደስን ነው። ምስሉ ማደስ ነው። ምስሉ የጠፋበት ሰው ምስሉን የደሰ እና እግዚአብሔር ሆይ ፊትህን እፈልጋለሁ ብለን በምንጸልይበት ጊዜ ምስሉ እንዲታደስልን ነው። የእግዚአብሔር ፊት እንዲበራልን ነው የምንጠይቀው ጥያቄ። እና ዘፍጥረት 40 ከ14 እስከ 15 ሄዳችሁ ስትመለከቱ ስለ ያዕቆብ ልጅ ስለ ዮሴፍ ነው የሚናገረው። ዮሴፍ እስር ቤት ሆኖ የተናገረው ንግግር ነው እዛ ቦታ ላይ የምናገኘው፣ ዘፍጥረት 40 ከ14 እስከ 15 ድረስ እንዲህ ይላል። ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ፣ የእኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ። እኔ ከዕብራውያን አገር ሰርቀው አምጥተውኛልና ከዚህ ደግሞ በግዞት ያኖሩኝ ዘንድ ምንም አላደረግኩም ብሎ ለጠጅ አሳላፊው የተናገረው ንግግር ነው። መልእክት የመጨረሻ ምንድን ነው ይሄ ሁሉ የምትናገረው ሲል፣ ሰቆቃወ ኤርምያስ ምዕራፍ 3 ከ1 እስከ 20 ድረስ ሄዳችሁ ስትመለከቱት ማጉረምረም የሞላበት ቃል ነው። በጣም ማጉረምረም የበላበት፣ እኔ እንደዚህ ሆኜ፣ እኔ የተጣልኩኝ ሰው ነኝ፣ እኔ የተጎዳሁኝ ሰው ነኝ፣ እኔ በምሬት የተሞላሁኝ ሰው ነኝ፣ እግዚአብሔር የተወኝ ሰው ነኝ፣ እግዚአብሔር የጣለኝ ሰው ነኝ የሚል ነው። እና ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ መጠን ይራራልና እያለ የሚናገርበት ክፍል ነው እዛ ቦታ ላይ። እና ሰቆቃወ ኤርምያስ ከምዕራፍ 1 እስከ ምዕራፍ 19 ድረስ ያለውን ስትመለከቱ ሀሳቡ የተበላሸበት ሰው ነው። በእግዚአብሔር ላይ የሚያጉረመርም ሰው ነው። እንደዚህ እግዚአብሔር አድርጎኝ፣ እንደዚህ ሆኜ፣ እንደዚህ ወጥቼ፣ እንደዚህ ገብቼ የሚል ሰው ነውና እና ከ1 ጀምራችሁ ሄዳችሁ ትመለከቱ ምን ይላል? በቁጣው በትር መከራ ያየ ሰው እኔ ነኝ ይላል። ስለ እኔ ይላል። ከፊቱ አስወጣኝ፣ በብርሃን ሳይሆን በጨለማ እንዲሄድ አደረገኝ። በእርግጥ ቀኑን ሁሉ በመደጋገም እጁን በላዬ ላይ መለሰ። እርሱ ሥጋዬና ቆዳዬን አስረጀ፣ አጥንቶቼን ሰባበረ። በምሬትና በድካም ቅጥር ሰራብኝ፣ ዙሪያዬን ከበበኝ። ከሞቱ ብዙ ጊዜ እንደሆናቸው በጨለማ እንደኖር አደረገኝ። በቅጥር ውስጥም ዘጋብኝ፣ ስለዚህ ማምለጥ አልቻልኩም። የእስር ሰንሰለቴን አከበደብኝ። እርዳታ ፈልጌ ብጣራና ብጮህ እንኳን ጸሎቴን መስማት አልፈለገም። መንገዴ በተጠረቡ ድንጋዮች ዘጋ፣ ጎዳናዬን አጣመመ። አሸምቆ እንደተኛ ድብ፣ እንደ አደባም አንበሳ ከመንገድ ጎትቶ አስወጣኝ። ቆራረጠኝም፣ ያለ ረዳት ተወኝ። ቀስቱን ገተረ፣ ፍላጻዎች ኢላማ አደረገኝ። ፍላጻዎቹን ከሰገባ አውጥቶ ልቤን ወጋው። ለሕዝቤ ሁሉ ማላገጫ ሆንኩኝ። ቀን ሙሉ በመሳለቅ ያዜሙብኛል። መራራ ሥራ በላኝ፣ ሐሞትም አጠገበኝ። ጥርሴን በድንጋይ ሰበረ፣ በትቢያ ውስጥ ረጋገጠኝ። ነፍሴ ሰላም አጣች፣ ደስታ ምንም ምን እንደሆነ ረሳሁ። ስለዚህ ክብሬ ከእግዚአብሔር ተስፋ ያደረግኩት ሁሉ ሄዷል አልኩ። የጭንቀትና የመንከራተቴን ምሬትንና ሐሞትን አስባለሁ ካለ በኋላ ነው ቁጥር 20 ላይ ዘወትር አስበዋለሁ፣ ነፍሴም በውስጤ ተዋርዳለች ይላል። እና ይህ ሰው እኔ እንደዚህ ሆኜ፣ እኔ እንደዚህ ሆኜ፣ እኔ እንደዚህ ሆኜ ብሎ በምሬት የሚኖር ሰው ነው። በምሬት የሚመለስ ሰው ነው። ከ20 ጀምሮ ግን ይሄ ሰው አስተሳሰቡ ምን እንደለወጠው ሳታውቁ አስተሳሰቡ ሲለወጥ፣ አስተሳሰቡ ሲያድስ እንመለከተዋለን። እና የመጀመሪያው ሀሳቡ ስለተበላሸበት ሰው ነው ማውራት የምፈልገው። ሰው ሀሳቡ ሲበላሽ እንዲህ ተደረጌ፣ እንዲህ ተፈጥሬ፣ እንዲህ ሆኜ፣ እንዲህ ጉዳት ደርሶብኝ፣ እንዲህ ብዬ፣ እንዲህ ብዬ ብሎ ሰው ወደ ራሱ ብቻ መመልከት ይጀምራል። ሰው ሀሳቡ በሚበላሽበት ጊዜ የእግዚአብሔርን ዓላማ ማየት አይችልም። የእግዚአብሔርን ሐሳብ ማየት አይችልም። የሚያልፍበት መንገድ ያስመርረዋል። የሚወጣበት የሚገባበት መንገድ ያስመርረዋል። እግዚአብሔር እርሱን ብቻ ነገር የፈለገ ይመስለዋል። ነገር የፈለገ በደረሰበት ቦታ ላይ ሁሉ እያሰቃየው እንደው መከራ እያሳየው እንዲኖር ያደረገው ነው የሚመስለው። እና ሰቆቃወ ኤርምያስ ላይ ሄዳችሁ ብትመለከቱ ያንን ነው ቅድም ባነበብኩላችሁ ክፍል የሚናገረው። ሰባበረኝ፣ ገለባበጠኝ፣ ልቤን ወጋ፣ እንዲህ ያደረገኝ የሚለው በቃ እግዚአብሔር ነገር ፈልጎት የሚያሰቃየው ነው የሚመስለው። እዛ ሰው ሀሳቡ ሲበላሽ የሚሆነው ነገር ይሄ ነው። እና ሰው ሀሳቡ ሲበላሽ ወደ ራሱ ስለ ራሱ ያዝናል፣ ለራሱ ይራራል። እና እሱ የተለየ ሰው አድርጎ እግዚአብሔር ግን የፈረደበት ሰው ሁሉ የማያየው ሰው ሁሉ የማይመለከተው ይመስላል። እና እነዚህ ከ1 ጀምሮ እስከ 20 ድረስ ያለውን ስትመለከቱ የእኔነት መገለጫዎች ናቸው። እግዚአብሔር ግን የውስጥ ነገራችንን ሲለውጠው ከዚህ ተቃራኒ ያደርገናል። ክብር ለኢየሱስ ይሁን። ታውቃላችሁ ሐሳብ እንዴት ይበላሻል ካላችሁ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ሐሳባችሁ ተበላሽቶ ከክርስቶስ ካለው ቅንነት እንዳይበላሽ ብዬ እፈራላችኋለሁ። ለምን እባብ በተንኮሉ የሔዋንን ሐሳቧን እንዳበላሸ ይላል። ሰው ሐሳቡ በሚበላሽበት ጊዜ ጸሎት ርዕሱ ራሱ ጤናማ አይሆንም። የጤናማ አይሆንም። የጸሎት ርዕሱ ጤናማ የሚያቀርባቸው ጸሎቶች በአጠቃላይ ከጤናማ አስተሳሰብ አይነሳም። ሐሳቡ ሲበላሽ ሰው ሐሳቡ በሚበላሽበት ጊዜ የሚያልፍበትን መንገድ አይረዳውም። ለምን በዛ መንገድ እንደሚያልፍ አይረዳውም። ስለዚህ እንደ ዮሴፍ እኔ እኮ ዝም ብዬ የተጣልኩ ሰው ነኝ፣ ምንም በደል ሳይገኝብኝ እኮ አምጥተው የጣሉኝ ሰው ነኝ ይላል። እግዚአብሔር ያለው ነገር ይረሳል። ሰው ሐሳቡ ሲበላሽ እግዚአብሔር ያለው ነገር ይረሳል። በዛ መንገድ ላይ ለምን እንደሚያልፍ እንኳን አይገባውም ሐሳቡ ሲበላሽ። ስለዚህ ወደ ኋላ ለመመለስ ያ ሰው ቅርብ ነው። እግዚአብሔር ቢያስበውና ምናልባት ጠጅ አሳላፊው ሳይረሳው ለፈርዖን ነግሮ በአጋጣሚ ቢፈታ ኖሮ የሚቀጥለውን ክብር አያይም ነበር። እግዚአብሔር እንዲረሳው አደረገው እንጂ። አንዳንድ ሰዎች ረስተዋችሁ ከሆነ እንኳን ረሳችሁ፣ አዲስ ክብር አለ። ክብር ለኢየሱስ ይሁን። ያስቡኛል ብላችሁ ያላችኋቸው ሰዎች ረስተዋችሁ ከሆነ፣ አቅም ኖሯቸው ዝም ብለው ዘንግተዋችሁ ከሆነ እንግዲህ አንድ ነገር አለ በእናንተ ላይ እግዚአብሔር ዓላማ አለው ማለት ነው። እግዚአብሔር ሊያስባችሁ ፈልጎ ነው ማለት ነው። እግዚአብሔር በሚቀጥለው ምዕራፍ ላይ እግዚአብሔር የሆነ ነገር በእናንተ ሊሰራ ፈልጎ ነው። ዝም ብሎ አልረስቷችሁም። እግዚአብሔር እንድትረሱ ያደረገበት ምክንያት በእናንተ ላይ ስራ ስላለው። ትረሳላችሁ። አንዳንድ ያስረሳ እና ዘፍጥረት 40 ላይ ሄደን በተመለከትንበት ረሳው፣ ጠጅ አሳላፊው ረሳው። እሱ ግን አቅርቦ ነበር። ሽጠውኝ ነው ያመጡት፣ ሰርቀውኝ ነው ያመጡት፣ ሽጠውኛል። አሁን ያለሁት እዚህ እስር ቤት ነው። እስር ቤትም የገባሁት በምክንያት አይደለም፣ ዝም ብሎ በግፍ ነው እንትን ያሉኝ። ስለዚህ እባክህን አስበኝ። እኔ ማለት ያበዛል፣ የእግዚአብሔርን ሐሳብ ማየት አይችልም። ዛሬ በኢየሱስ ክርስቶስን ከእኔነት ወጥተን እግዚአብሔርን ማየት እንድንችል ይርዳን። በተለይ ደግሞ በጾምና በጸሎት ጊዜ ማየት ያለብን ትልቁ ነገር የእግዚአብሔር ሐሳብ ምንድን ነው የሚለው ነው። የእግዚአብሔር ሐሳብ ምንድን ነው? አሁን የማልፍበት መንገድ የእግዚአብሔር ሐሳብ ምንድን ነው? ለምን በዚህ መንገድ ሊያሳልፈኝ ፈለገ? ምክንያቱም ካለ እግዚአብሔር ፈቃድ የለማ። እግዚአብሔር ቃል ሲናገር ጸጉራችሁ ቁጥር በእግዚአብሔር ፊት የተቆጠረ ከሆነ፣ አንዲቷ ጸጉራችሁ ያለ እግዚአብሔር ፈቃድ የማይነቀል ከሆነ የእናንተ ማለፍ ነው ከባዱ ጸጉራችሁ የእናንተ ማለፍ ነው የከባዱ። ስለዚህ የምታልፉበት መንገድ እግዚአብሔር ያለ ዓላማ አላሳለፋችሁም። ክብር ለኢየሱስ ይሁን። ስለዚህ እኔ የሚለውን ትታችሁ እሱ ምንድን ነው ዓላማው ማለቱ ትልቅ ነገር ነው። ጌታ ስሙ የተመሰገነ እና ሐሳብ ሲበላሽ ሰው ወደ ማን ይመለከታል? ወደ ራሱ እኔ ማለት ነው የሚያበዛው። እንደተጎዳ፣ እንደተጣለ፣ እንደማይታሰብ፣ ሰው ሁሉ እንደፈረደበት፣ እግዚአብሔር እንደተጣላው፣ ሁኔታዎች እንዳልተሳኩለት፣ በቃ እኔ የተረገምኩኝ ነኝ፣ እኔ ድሮም በቃ የማረባ ሰው ነኝ፣ ድሮስ እኔ ማን ያስበኛል፣ ሰው ሁሉ አይወደኝም፣ ወደሚለው ነገር እንገባለን። ልንገራችሁ፣ ሰው ሁሉ ባይወዳችሁ አንድ ወዳጅ አለን፣ ከወንድም የሚጠጋጋ ወዳጅ፣ ነፍሱን ስለኛ አሳልፎ የሰጠ፣ በቀራንዮ መስቀል ላይ ለነፍሱ ሳይሳሳ የሞተልን፣ ነፍሱን ለእኛ አሳልፎ ሕይወትን ያካፈለን አንድ ወዳጅ አለ። ከወንድም የሚጠጋጋ የተባለለት እርሱም ኢየሱስ ይባላል። እግዚአብሔር ስም የተመሰገነ ይሁን። ስለዚህ ሰው ምስሉ በሚታደስበት ጊዜ አሁን ከሰቆቃወ ኤርምያስ ከምዕራፍ 3 ከ20 በኋላ 21ን፣ 22ን፣ 23ን፣ 32ን፣ 33ን ስትመለከቱ ይሄ ሰው እኔ ከሚልበት ተመልሶ ምስሉ ሲታደስ እናያለን። Okay፣ እንየው። ሰው እግዚአብሔር ተሐድሶ ወደ ሕይወቱ ሲያመጣ የሚሆንለት ነገር ምንድን ነው ካላችሁ፣ የመጀመሪያው ነገር የእግዚአብሔርን ፍቅር ማየት ይጀምራል። ክብር ለኢየሱስ ይሁን። አሁን የእግዚአብሔርን ፍቅር መረዳት ይጀምራል። እግዚአብሔር ፍቅር ስለሆነ፣ እግዚአብሔር ፍቅር ስለሆነ ቢገባንም ባይገባንም እግዚአብሔር ይመራናል። ክብር ለኢየሱስ ይሁን። እግዚአብሔር ፍቅር ስለሆነ ቢከፍት በፍቅር ነው፣ ቢዘጋ በፍቅር ነው። ቢያሳካላችሁ በፍቅር ነው፣ ባይሳካ በፍቅር ነው። እግዚአብሔር ስም የተመሰገነ ይሁን። ቁጥር 22 ላይ እንደዚህ ይላል፣ ያልጠፋ ነው ከእግዚአብሔር ፍቅር ታላቅ ፍቅር የተነሳ ነው ይላል። እና ፍቅሩን ማሰብ፣ ያልጠፋ ነው ከእግዚአብሔር ፍቅር የተነሳ ነው። ለካ የተከፈተ በር ሁሉ ቢከፈተልና ብንሄድ እንጠፋበት ነበር። አንዳንዱ እኮ እግዚአብሔር ባይዘጋብን ኖሮ፣ በመንገዳችን ላይ ባይቆም ኖሮ እኮ ላንመለስ ላንገኝ የምንጠፋበት መንገድ ነበረ። ነገር ግን በርን ዘግቶ ያዳንን እግዚአብሔር ስሙ ይባረክ። ያልጠፋ ነው ከማን የተነሳ ነው? ከእግዚአብሔር ታላቅ ፍቅር የተነሳ ነውና ይላል። ርኅራኄው ምን አይልም አያልቅም። ስለራራልኝ አልጠፋሁም። አንዳንዶቻችሁ ስለራራላችሁ ነው ያልጠፋችሁት። እግዚአብሔር ስለራራልህ በተከፈተው በር ብትገባ ኖሮ ምናልባት እኮ አንበሳ ይሰባብርህ ነበረ። ስለራራልህ እግዚአብሔር መንገድን ዘግቶ አቆየ። ለምን? ስለወደደ። አሜን። ያልጠፋ ነው ከማን የተነሳ ነው? ከእግዚአብሔር ፍቅር ምን ያለ የተነሳ ነው። ርኅራሄው አያልቅም። የዛሬ 73 ነው፣ 73 አካባቢ ስንት ዓመት ነው? 31 ዓመት፣ 41 ነው፣ 30 ነው። Okay፣ እናንተ አስሉና ድረሱበት። በዛን ጊዜ ስራ ላይ ነበርኩኝና የእኔ ጓደኞች በሙሉ እድል አግኝተው ወደ ምጽዋ ሊሄዱ በአንድ ቀን ተሳፈሩና እኔ ከአለቃዬ ጋር ባለመስማማቴ ቀረሁ። ያኔ በጣም አዝኛለሁ። እና ሄደው ስራ ሰርተው ጨርሰው ሲመለሱ አይሮፕላኑ take off ሲያደርግ ትንሽ በረረና ወደቀ፣ ተቃጠለ። እና ወደ 50 ምናምን ሰዎች ናቸው በአንድ ጊዜ አመድ የሆኑት። እኔ መሮኝ ነበር ያኔ። ለምንድን ነው ያልሄድኩት? ለካ ያልጠፋሁት ከእግዚአብሔር ምሕረት የተነሳ ዛሬን አይቶልኝ፣ ሃሌሉያ፣ ልጆቼን አይቶ፣ ከእኔ የሚወጡትን አይቶ፣ አገልግሎቴን አይቶ እግዚአብሔር ወገኖቼ፣ ትላንት ዘግቶባችሁ ከሆነ እንኳን ዘጋው። እግዚአብሔር ስለዘጋው ድናችኋል። እግዚአብሔር ስለዘጋው አልጠፋችሁም። እግዚአብሔር አላሳካ ብሏችሁ ከሆነ እንኳን አልተሳካላችሁ። ባትሳኩ ላትገኙ ትችሉ ይሆናል። በዛን ጊዜ ግን አጉረምርሜያለሁ። የዮሴፍ መሄድ እኮ አጉረምርሟል እኮ፣ እዛ መሄዱ አጉረምረዋል። ተጥያለሁ፣ በቃ እስር ቤት መግባቱ ማጉረምረም ውስጥ ከቶታል። ነገር ግን የእግዚአብሔርን ሐሳብ በተገለጠ ጊዜና ወንድሞቹን ባያቸው ጊዜ አይዟችሁ፣ አትፍሩ፣ እግዚአብሔር እናንተን ለማዳን አስቀድሞ ልኮኛል አለ። መላኩን ያወቀው ፈርዖን ቤት ሲገባ ነው። አንዳንድ ጊዜ ስኬታችን ላይ ስንደርስ ነው ለካ የሁሉ መንገድ ያለፍኩት ለዚህ ነው የምንለው። እና ሰቆቃው ምንድነው? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄ አያልቅም። ሰቆቃወ ኤርምያስ በዕብራይስጥ ራሱ ኤካ ነው የሚለው። ምን ማለት ነው? ኤካ ማለት እንዴት ማለት ነው። Already በአጠቃላይ ጥያቄ ነው እንትኑ ላይ ሰቆቃወ ኤርምያስ ትርጉሙ እንዴት ማለት ነው። መጽሐፉ ራሱ ኤካ ነው የሚባለው፣ እንዴት ማለት ነው። እና የመጀመሪያው ምስሉ ሲታደስ የታየው ኤርሚያስ ምኑ ነው? ፍቅሩ። የእግዚአብሔር ፍቅር ታይቷችሁ ከሆነ በእርግጥ እግዚአብሔር ልመናችሁን ሰምቷል። አሜን። የእግዚአብሔር ፍቅር ታይቷችሁ ከሆነ፣ ለምን እንደምታልፉ ገብቷችሁ ከሆነ፣ ሐሳባችሁ ወደ ምን እንደሚቀየር ታውቃላችሁ? ወደ ምስጋና ይቀየራል። ያላችሁበት ቦታ ደስ ይላችኋል፣ ይስማማችኋል። የእግዚአብሔር ጉብኝት ጊዜ ለእናንተ ምንም ይራቅ፣ ከእግዚአብሔር ፍቅር የተነሳ የተረጋጋችሁ ትሆናላችሁ። አንዳንድ ሰው እኮ ጥያቄ ውስጥ ሆኖ ነው የሚያመልከው። ጥያቄ ውስጥ ሆኖ ያመልካል። ጥያቄ ውስጥ ሆኖ ይሰብካል። ጥያቄ ውስጥ ሆኖ የሆነ ነገር ያደርጋል። ጥያቄ ውስጥ ሆኖ ግን ጥያቄ ውስጥ ሲበዛበትና ሲፈነዳ ያወጣዋል ከመስመር። ያቆያችሁ እግዚአብሔር ስለወደዳችሁ ነው። ክብር ለኢየሱስ ይሁን። ሁለተኛው ምስሉ ሲታደስ ሁለተኛ የሚሆነው ታማኝነቱ ይታያል። ቁጥር 23 ላይ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። Wow! ክብር ለኢየሱስ ይሁን። የእግዚአብሔር ታማኝነት ምንድን ነው? ብዙ ነው። ሃሌሉያ። የሆነ ነገር ሲጎልብህ እግዚአብሔር ታማኝ አይደለም በቃ ትቶኛል ወደሚለው አትገባም። እግዚአብሔር ዛሬም ታማኝ ነው ትላለህ። ክብር ለኢየሱስ ይሁን። ቢጎድል ምንድን ነው? ታማኝ ነው። ቢሞላ ታማኝ ነው። ቢሆን ታማኝ ነው። ባይሆን ታማኝ ነው። ቢሳካ ታማኝ ነው። ባይሳካ ታማኝ ነው። እስቲ ታማኝ ነው በሉ እስቲ። ክብር ለኢየሱስ ይሁን። ታማኝነቱ ምንድን ነው አለ? ብዙ ነው። ማለዳ ማለዳ ምሕረቱ ምንድን ነው? አዲስ ነው። እግዚአብሔር ምሕረት አዲስ ነው፣ ታማኝነቱም ብዙ ነው አለ። ቅድም እንደዛ አይነት ከተናገረ ሰው ይሄ የሚወጣ ይመስላችኋል? አይደለም። የእግዚአብሔር ምስል ስለታደሰ ነው ፊቱ ላይ የታየው። አሁን ሰባሪነቱን አይደለም፣ አድቃቂነቱን አይደለም፣ ጣይነቱን አይደለም፣ ፍቅሩን የታየው። ራቲያና ማሴ ፕሬጄኒያ ያስጨነቀኝ ለመልካም ሆነልኝ አለ። ክብር ለኢየሱስ ይሁን። ይሄ የገባው ሰው ነው። እንዴ ቅድም ያጉረመርም ከነበረ ሰው እኮ የሚወጣ ቃል አይደለም። እግዚአብሔር አይኖቹን ከፍቶለት እንጂ። ሰበረኝ ከሚል ሰው፣ አደቀቀኝ፣ ለእጁም በላይ ላይ አመጣና እንደዚህ ያደረገኝ ከሚል ሰው አሁን ማለዳ ማለዳ አዲስ ነው፣ ታማኝነቱ ምንድን ነው? ብዙ ነው። ክብር ለኢየሱስ ይሁን። ሶስተኛው የእግዚአብሔር መልካምነቱ ይታያል። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። መልካምነቱን ቁጥር 25 ላይ እንደዚህ ይላል፣ እርሱን ተስፋ ለሚያደርጉት ለሚፈልገውም ሰው እግዚአብሔር ምንድን ነው? መልካም ነው። እስቲ እግዚአብሔር መልካም ነው በሉ። ለማን ነው መልካም ሲል እርሱን ተስፋ ለሚያደርጉት ሰዎች። መልካምነቱ ለሁሉ አይደለም፣ እሱን ተስፋ ለሚያደርጉ ሰዎች፣ ለሚፈልጉት ሰዎች እግዚአብሔር ምንድን ነው? መልካም ነው። ክብር ለኢየሱስ ይሁን። የእግዚአብሔር መልካምነት በቃ እሱን ተስፋ ካደረገ እግዚአብሔር መልካም ነው፣ አይጥልህም። እሱን ተስፋ ካደረጋችሁ እግዚአብሔር መልካም ነው፣ አይተውህም። እሱን ተስፋ ካደረጋችሁ በመከራ መካከል እንኳን ተሸሽጎ ያሳልፋል። እግዚአብሔር ምንድን ነው? መልካም ነው። ክብር ለኢየሱስ ይሁን። አራተኛው ቁጥር 32 ላይ እንደዚህ ይላል፣ ቁጥር 31 ጀምሬ ላንብበው። እግዚአብሔር ሰውን ለዘላለም አይጥልምና መከራም ቢያመጣ እንኳን ይራራል፣ ታላቅ ፍቅሩን አይለውጥምና። ቢያሳዝንም እንኳን ምን ያደርጋል ይላል? ይራራልና። ጌታ ስም የተመሰገነ ይሁን እና እግዚአብሔር ምን ያደርጋል? ይራራል። በነገራችን ላይ አገልግሎቱ በአጠቃላይ አገልግሎቶቹም በአጠቃላይ እግዚአብሔር ከርኅራሄ የተነሳ ነው የሚያገለግለው። ርኅራሄው አያልቅምና እግዚአብሔር ርኅራሄ እግዚአብሔር ይራራላችሁ እንጂ ሃሌሉያ፣ እግዚአብሔር ይራራልህ እንጂ የአዲስ ኪዳን አገልግሎት ራሱ በአጠቃላይ የጌታ ኢየሱስን ስትመለከቱ እስከ ርኅራኄ የተነሳ ነው። ቀን ሙሉ ከእኔ ጋር ውለዋልና አዝንላቸዋለሁ፣ መንገድ ላይ እንዳይዝሉብኝ እያለ ይመግባቸው ነበር። ጉንድሾችን አምጥቶ፣ ሽባውን አምጥቶ፣ በሽተኞችን አምጥቶ እግሩ ስር ሲጥሉለት ያዝንላቸውና ይፈውሳቸዋል ይላል። ዛሬም ስላለንበት ነገር እግዚአብሔር ይራራልናል። እሱ ጨካኝ አምላክ አይደለም። የጌታ ስም የተመሰገነ ይሁን። ታዲያ ከእኛ ምንድን ነው የሚጠበቀው? ሶስት ነገር ልንገራችሁ። አንደኛ፣ ከራሳችን እንውጣና ወደ ውጭ እንመልከት። መዝሙር 123 ላይ የእግዚአብሔር ቃል እንደዚህ ይላል። 123 1ና 2 እየጨረስኩኝ ነው። በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳሁ። እነሆ የባሪያዎችህ ዓይኖች ወደ ጌታቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። ክብር ለኢየሱስ ይሁን። ወደ እግዚአብሔር ነው እስከሚምረን ድረስ፣ እስከሚመለስ ድረስ። ወገኖች፣ እግዚአብሔር እስከሚመለከታችሁ ድረስ ዓይናችሁን ከእሱ ላይ አታንሱ። ዓይናችሁን ከማን ላይ? ከእግዚአብሔር ላይ አታንሱ። ተስፋ አትቁረጡ። አሁን ራሱ ከጸሎት በኋላ እንኳን ልባችሁ እስከሚያርፍና የእግዚአብሔር እጅ እስከሚመጣላችሁ ድረስ ዓይናችሁ ማን ላይ ይሁን? እግዚአብሔር ላይ። ሁልጊዜ ዓይኖቼን ወደ አንተ አነሳለሁ። ዳዊት በጣም ይገርመኛል። እኔ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ ይልና ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። ተራራ ፈልጌ ነበር፣ ወደ ተራሮች አይቼ ነበረ፣ ተራራ ይረዱኛል ብዬ ልጠጋቸው ፈልጌ ነበረ፣ ግን የሚያስጠጋ ተራራ ጠፋ። እና ምን አደረግኩኝ? ዓይኖቼን ወደ አንተ አደረግኩኝ ይላል። ዓይኖቻችሁ በኢየሱስ ስም ወደ እግዚአብሔር ይሁን። አሜን። እግዚአብሔር ስንፈልገው፣ እግዚአብሔር ፊትን ስንፈልግ ወገኖቼ፣ እግዚአብሔር እኛ ዞር ብለን ነው እንጂ እግዚአብሔር ዞር ብሎ አይደለም። እኛ ነን ፊታችን የምንመልሰው፣ ዓይኖቻችን ወደ እርሱ የምናደርገው። እግዚአብሔርማ በዘላለም ፍቅሩ ሁል ጊዜ እኛን ይጠብቀናል። ክብር ለኢየሱስ ይሁን። እግዚአብሔርን ስትፈልጉት፣ እግዚአብሔር ፊት ስትፈልጉ እናንተ ናችሁ ወደ እግዚአብሔር ፊት የምትሄዱት። እናንተ ናችሁ ወደ እግዚአብሔር ፊት ዓይኖቻችሁን ወደ እግዚአብሔር የምታነሱት። ከነገሮች ላይ፣ ከቁሳቁሶች ላይ፣ ይረዱናል ከምትሉት ነገር ላይ አንስታችሁ ዓይኖቻችሁን ወደ እግዚአብሔር ስታረጉ እግዚአብሔርን ፊት ፈለጋችሁ ማለት ነው። ስለዚህ ከነገሮች ውጡ፣ ከነገሮች ውጡ። ዓይኖቻችሁን ከነገሮች አንሱ። ዓይኖቻችሁን ከሰዎች አንሱ። ከሁኔታዎች ዓይኖቻችሁን አንሱና ወደ ማን ተመልከቱ? ወደ እግዚአብሔር ተመልከቱ። ክብር ለኢየሱስ ይሁን። ነገሮቻችሁን ከሰዎች ጋር አታያይዙ። አንዳንድ ሰው እንደዚህ ብሎ ያስባል። እኔ እኮ እንደዚህ ሆን ነበረ፣ ነገር ግን እከሌ የሚባል ሰው መንገዴን ዘግቶ እንጂ እኔ እኮ የት ደርስ ነበረ፣ ነገር ግን ዘመድ ስለሌለኝ እዚሁ ቀረሁ እንጂ እኔ እኮ እንደዚህ ይሳካልኝ ነበር፣ ነገር ግን የምትሉትን ነገር አንሱና ዓይኖቻችሁ ማን ላይ ይሁን? እግዚአብሔር ላይ። ዓይኖቼን ወደ እግዚአብሔር አነሳለሁ በሉ። አሜን። ሰሞኑን የእግዚአብሔርን ፊት እየፈለግን አይደለም? አሁንም ፊቱን ፈልጉ። እስከሚነጋ ድረስ ፊቱን ፈልጉ። ቀንና ሌሊት ፊቱን፣ ዓይኖቻችሁ በእግዚአብሔር ላይ ብቻ ይሁን። ኢዮብ እንደዚህ አለ፣ ብትገለኝም አለ። ሃሌሉያ። ስጋዬን በጥርሴ ምን አደርጋለሁ አለ፣ እነክሳለሁ። ብትገለኝም መጨረሻ ላይ ፊት ለፊት አየዋለሁ አለ። በጣም የሚገርም ሰው፣ እንደው በእንደዚህ አይነት ሁኔታ ታሪኬ እንኳን ቢዘጋ መጨረሻ ፊት ለፊት እንደማየው እርግጠኛ ነኝ አለ። ሁልጊዜ አይኖቹ እሱ ላይ ነበር። በኢየሱስ ስም አይኖቻችሁ ከሰው ላይ አንሱትና እግዚአብሔር ላይ አድርጉ። አሜን። የብዙ ሰው ጴንጤ ችግር፣ እስቲ ዛሬ ስልክ ይደወልልሃል፣ ዛሬ የሆነ surprise የሚያደርጋችሁ ስልክ ይመጣል ሲባል ስልካችሁን ሲያወጡ ሲባል ቶሎ ብሎ ልቡ የሚሮጠው ወደ አንድ ሰው ነው። ከእግዚአብሔር ስልክ ይደወልልህ። አሜን። ዓይንህን ወደ እግዚአብሔር አንሳ እባክህ። ሁለተኛው ከፍ ያለ ነገር መመልከት ጀምር። ከፍ ያለ ነገር መመልከት ጀምር። ሉቃስ ምዕራፍ 5 ቁጥር 2 ላይ እንደዚህ ይላል። በዚህ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆሞ አየ። አሳ አጥማጆቹ ግን ከጀልባ ወርደው መረባቸውን ያጥቡ ነበር ይላል። ምን ማለት ነው? ተስፋ ቆርጠው የዛሬ ውሎ የዛሬ አዳር ዋጋ የለውም ብሎ መረባቸውን እያጠቡ ነበር። የሚታያቸው ነገር አልነበረም። ቀን አሳ ይገኛል ብለው አላሰቡትም። ምርኮ ይመለሳል ብለው አላሰቡትም። ኢየሱስ መጥቶ ዓይኖቻቸውን ከፈተ እንጂ በቃ በባዶነት በባዶአቸው ወደ ቤታቸው ሊሄዱ ነበር። ያዩ ነገር አልነበረም። ዓይኖቻችን ነገም ተስፋ አለ። አልሰማችሁ? ነገም ተስፋ አለ። ያንተ ነገር እዚህ ጋር አልተቋጨም። ነገ ተስፋ አለ። ያንቺ ነገር እዚህ ጋር አላለቀም። ነገም ተስፋ አለ። ከፍ ያለ ነገር ተመልከት፣ ተስፋ አለ። ልትጎትተው የማትችለው ነገር በረከት ከፊት ለፊት አለ። ልታነቃንቀው ብቻ ልታሸንፈው የማትችለው ነገር በፊት ለፊት እግዚአብሔር አዘጋጅቶልሃል። ተስፋ አለ። ከዛ ነገር ውጣ። ክብር ለኢየሱስ ይሁን። ቁጥር 3 ላይ ከጀልባው መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ከዚያ ጀልባዋ ላይ ተቀምጦ ሕዝቡን ያስተምር ጀመር። ንግግሩን በጨረሰ ጊዜ ስምዖንን ወደ ጥልቁ ውሃ ፈቀቅ በልና ዓሣ ለመያዝ መረባችሁን ጣል አለው። ስምዖንም መልሶ መምህር ሆይ ሌሊቱን ሙሉ ስንደክም አድረን ምንም አልያዝንም፣ አንተ ካልክ ግን መረቦቼን እጥላለሁ አለ። እንደዚያም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ። ዓይንን የሚከፍት የእግዚአብሔር መልእክት በኢየሱስ ስም ያምጣላችሁ። እና ፈቀቅ ሲሉ ብዙ ዓሣ አለ። አጠገባችሁ ያለውን ሰው ፈቀቅ በል በሉት። ድገሙና ወደ ጥልቁ ፈቀቅ በል በሉት። ዳር ላይ መረብህን አትጠብ፣ ወደ ጥልቁ ፈቀቅ በል በሉት። ዳር ላይ መረብ መጣል ማለት ማጠብ ማለት እኮ የማጣሪያ ሽያጭ ላይ ነበሩ። በቃ ማጣሪያ ሽያጭ ሊዘጉ ነው። ግን ሳይዘጉ ኢየሱስ መጣ። አንድ መልእክት አለኝ። ሳትዘጉ ኢየሱስ ይመጣል። ነገራችሁን ሳትጨርሱ ኢየሱስ ይመጣል። አለቀ ስትሉ ኢየሱስ ሊጀምር ይመጣል። አበቃ ስትሉ እግዚአብሔር እንደገና ሊሰራ ይመጣል። ነገር ተሟጠጠ ስትሉ እግዚአብሔር ይመጣል። በመጽሐፍ ቅዱስ ታሪክ ላይ በአጠቃላይ ሲጀምሩ ሰዎች ተስፋ በቆረጡ ጊዜ መጨረሻ ላይ ይመጣል። ተስፋ ሲቆርጡ በጣም የሚያስገርም ያላቸውን ነገር ጨርሰው በቃ ሲሉ ኢየሱስ ይመጣል። አለቀ ስትሉ ኢየሱስ ይመጣል። መረብ ማጠብ ከጀመራችሁ እድለኞች ናችሁ። ኢየሱስ ሊመጣ ነው። የማጣሪያ ሽያጭ ላይ ከሆናችሁ ኢየሱስ ሊመጣ ነው። ጌታ ስሙ የተባረከ ይሁን እና ከፍ ያሉ ነገሮች ተመልከቱ። የመጨረሻው አስተሳሰባችሁን ለውጡ። ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ በጣም ደስ የሚለኝ ክፍል ነው። እዛ ቦታ ላይ ምን ይላል መሰላችሁ? በመጨረሻም ወንድሞች ሆይ ይልና እውነት የሆነውን አስቡ፣ እውነት የሆነውን ሁሉ፣ ክብር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካምም የሆነ ሁሉ፣ በጎነት ቢሆን ምስጋና፣ እንደነዚህ ላሉት ነገሮች አስቡ። ከእኔ የተማራችሁትን ወይንም የተቀበላችሁትን የሰማችሁትን ወይም ያያችሁትን ማናቸውም ነገር አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። ይህንን አስቡ ይላል። አንዳንድ ጊዜ አስተሳሰብ ጌታን እንዳይሰራ ይከለክለዋል። አስተሳሰባችሁ ሲስተካከል እግዚአብሔር በእናንተ መስራት ይጀምራል።
ክብር ለኢየሱስ ይሁን። ስለዚህ አስተሳሰባችሁን ለውጡ። አጠገባችሁ ያለውን ሰው አስተሳሰብህን ለውጥ በሉት። ክብር ለኢየሱስ ይሁን። እውነት የሆነውን ነገር ሁሉ፣ ምን አይነት እውነት የሆነውን ነገር ሁሉ፣ ክብር የሆነውን ነገር ሁሉ። አሁን ኩርፊያ ምንድን ነው? ክብር ነው? ጥላቻ ክብር ነው? ሐሜት ክብር ነው? ክብር የሆነውን ነገር አስብ። አጠገብህ ያለውን ሰው ክብር የሆነውን ነገር አስብ በሉት። ከክብር የሚያጎልህን አታስብ በሉት። ተወዳጅ የሆነውን ነገር አስብ። የሚወደደውን አስብ። መልካም የሆነውን ነገር፣ በጎነት ወይንም እንደነዚህ ላሉት ነገሮች ሁሉ አስቡ። ለምን ሲል እግዚአብሔር ከአንተ ጋር እንዲሆን። አሜን። ሰዎች የእግዚአብሔር መልክ ሲታደስላቸው ፊታቸውን ወደ እግዚአብሔር ሲመልሱ አስተሳሰባቸው ይለወጣል። ይህን ያህል ጸልያችሁ ጸልያችሁ ነገ አስተሳሰባችሁ ካልተለወጠ ምን እንዳደረጋችሁ ልንገራችሁ፣ ከንቱ ድግምት ደገማችሁ። ካልተለወጣችሁ በቃ እናንተ ከንቱ ድግምት ነው የደገማችሁት። ቆም ብላችሁ እግዚአብሔር አልሰማኝም ሳይሆን እንዴት ነበር የማስበው ብላችሁ አስቡ። መንገዳችሁን ፈትሹ። ምክንያቱም መንገድህን ሰልል ይላል የእግዚአብሔር ቃል። መንገድህን ሰልለው። ራሱ ዛሬ የዋላችሁበትን ጸሎታችሁን ሰልሉት። የሰማነውን ቃል ይባርክልን። ምስሉ ይታደስ። እግዚአብሔር ምስሉን ለማደስ ይፈልጋል። አሜን ትላላችሁ። ሰው በማጉረምረም መንፈስም በእግዚአብሔር ፊት ይሆናል። ታውቃላችሁ፣ በእግዚአብሔር ፊት በማጉረምረም ሰብረኸኝ፣ ጥለኸኝ፣ አንተ ባትተወኝ ኖሮ አንተ እሱን ተው።